هو دم الخارج من رحم المرأة على سبيل الصحة፣ ማለትም በትክክለኛ መንገድ ከአንድ ሴት ልጅ ማህፀን ማለት ነው ለአካለ መጠን ከደረሰች በኋላ የሚፈሳት ወይም ደግሞ በ normal መንገድ ሳትታመም በጤናማ መልኩ የሚፈስ ፈሳሽ ይሄ ሐይድ ይባላል ማለት ነው። ጥቁር ነው፣ በጥቁርነቱ ይታወቃል አሉ። የሐይድ ደም ሐይድ ከሆነ ጥቁር ነው፣ በጥቁርነቱ ደግሞ ታውቂዋለሽ አሉ። ዑለማዎች እዚህ ላይ ያስቀመጡት ተፍሲል አለ ወይም ደግሞ እንዴት ነው ማድረግ ያለባት የሚለውን ነገር በዝርዝር አስቀምጠውታል። ይቺ ሴትዮ ሰሉስ ያለባት ናት ወይም ደግሞ የሽንት መንጠባጠብ ያለባት ናት ወይም ደግሞ የእስቲሓዳ ደም ያለባት ናት ወይንስ normal ጤነኛ ሴት ነች የሚለውን ነገር ለሁለት ይለዩታል ወይም ደግሞ ይከፍሉታል። ሶላት ውዱእ አድርጋ ሶላት የምትሰግድበት ወቅት ካለፈ፣ ለምሳሌ ለጧሃራ 5 ደቂቃ ብንሰጣት ወይም ደግሞ ቢሆን የሚፈጅባት፣ እንደዚሁም ደግሞ ለሶላት 5 ደቂቃ ቢሆን 10 ደቂቃ ካለፈ ወቅቱ ከገባ በኋላ እቺ ሴትዮ አሁንም ከሐይድ ስትጠራ ምን ማድረግ አለባት ማለት ነው? ያንን ቀዳ መመለስ ወይም ደግሞ ቀዳ ማውጣት አለባት ማለት ነው።
الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። የተከበራችሁና የተወደዳችሁ ውድ የስለኛ ፕሮግራም ተከታታዮቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንደምንሰነበታችሁ። እነሆ በዛሬው ፕሮግራማችን ስለኛ ይዘንላችሁ የመጣ ነው። ኢንሻአላሁ ተባረከ ወተዓላ በዛሬው ስለኛ ፕሮግራማችን የምናየው በረመዳን ውስጥ አፍጥረው ረመዳን ከወጣ በኋላ ቀዳእ ብቻ ግዴታ የሚሆንባቸውንና እንደዚሁም ደግሞ ቀዳእንና ፊዳያን አብረው ግዴታ የሚሆንባቸው፣ ቀዳእና ፊዳያ ዋጅብ የሚሆንባቸው እነማን ናቸው የሚለውን ሁለቶቹን በቅደም ተከተል እናያለን። አንድ ሰው ረመዳን ላይ አፍጥሮ ቀዳእ ብቻ የሚያወጣው ማን ነው ወይም ደግሞ በምን ምክንያት ቢያፈጥር ነው የሚለውን ነገር ስናይ፣ አንድ ሴት ረመዳን ውስጥ ሐይድ ከመጣት ወይም ደግሞ ሐይድ ላይ ከሆነች እቺ ሴትዮ ረመዳን ላይ ሐይድ እስከምትጨርስ ድረስ ትበላለች፣ ታፈጥራለች። ከዛ ረመዳን ከወጣ በኋላ ቀዳእ ብቻ ነው ግዴታ የሚሆንባት። ያፈጠረችበትን ቀን ወይንም ደግሞ የበላችበትን ወይም ደግሞ ሐይድ ላይ የነበረችበትን ቀን 7 ቀን ከሆነ መሰለን 7 ቀን፣ 4 ቀን ከሆነ 4 ቀን፣ 5 ቀን ከሆነ 5 ቀን ቀናቶችን ቆጥራ ቀዳእ ብቻ ማውጣት ግዴታ ይሆንባታል። ያኛው ረመዳን ሳይመጣ በፊት ማለት ነው። ልክ እንደዚሁም ኒፋሳ ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴትም ረመዳን ላይ መጾም ሐራም ይሆንባቸዋል። ሐይድ ላይ ያለች ወይም ደግሞ የወሊድ ደም ላይ ያለች ሴት ረመዳንን መጾም በጾም ንያ ከሆነ ከጧት ወይም ደግሞ ከፈጅር እስከ መግሪብ ድረስ መከልከላቸው በጾም ንያ ከሆነ እነዚህ ሰዎች ሐራም ላይ የወደቁ ይሆናሉ። ጾማቸውም ትክክል አይደለም። ነገር ግን አፍጥራ ምንድነው ግዴታ የሚሆንባት? ረመዳን ከወጣ በኋላ ቀዳ ብቻ ግዴታ ይሆንባታል። ሐይድ ላይ አው ደግሞ ኒፋስ ላይ ያለ ሴት ማለት ነው። ሌላኛው ህመምተኛ ነው። አንድ ሰው ረመዳን ላይ ቢያመው እና ቢያፈጥር አልችል ብሎ ህመሙ አስቸግሮት ማፍጠሩ ግዴታ ከሆነበት እና የማይችል የሚጎዳ ከሆነ ቢጾም ቢያፈጥር ይሄ ሰውዬ ህመሙ ምክንያት ዑዝር ይሆንለታል። ረመዳን ከወጣ በኋላ ቀዳእ ማውጣት ብቻ ግዴታ ይሆንበታል ወይም ደግሞ ይሆንባታል ማለት ነው። ልክ እንደዚሁም ደግሞ ሙሳፊር የሆነ ሰው፣ መንገደኛ የሆነ ሰው ረመዳን ጾም ላይ መንገድ ከጀመረ ወይም ደግሞ ጉዞ ከጀመረ ያንን ጾም ማፍጠር ይችላል ወይም ደግሞ አለመጾም ይችላል ማለት ነው። ነገር ግን ሸርጦች አሉት። ኢንሻአላህ ሸርጦቹ ምንድን ናቸው የሚለውን በሌላ ክፍል የምንመለስበት ነው የሚሆነው። አላ ኩሊ ረመዳን ላይ ሙሳፊር የሆነ ሰው ካፈጠረ ቀዳእ ብቻ ነው ግዴታ የሚሆንበት ረመዳን ጾም ላይ ረመዳን ካለቀ በኋላ ማለት ነው። ልክ እንደዚሁ ቀዳእ ብቻ ግዴታ የሚሆንበት ረመዳን ውስጥ እያለ ያለ ጂማዕ ወይም ደግሞ ያለ ግብረ ስጋ ግንኙነት በሚያስፈጥሩ ነገራቶች ያፈጠረ የሆነ ሰው ቀዳእ ብቻ ነው ግዴታ የሚሆንበት። መሰለን አንድ ሴት ረስታ በላች እንበል። ረስታ በልታ ስታስታውስ አፏ ውስጥ ያለውን ነገር መትፋት ወይም ደግሞ አፏን ተጉመጥምጣ በውሃ አፏን ማጽዳት ግዴታ ይሆንባታል። አፏ ውስጥ የቀረው ነገር ስላስታወሰች መልሳ እንዳትበላው። አው ደግሞ አስታውኳት አሸንፏት አስታውካ ከዛም በኋላ መትፋት ሲኖርባት ያንን መልሳ ከአፏ ከዋጠችው ይሄ ጾምን ያስፈጥራል። ነገር ግን እንደዛ አደረገች ብላ አፈጠርኩ ብላ ማፍጠር ወይም ደግሞ በዛው መብላት መቀጠል የለባትም። ተከልክላ መዋል ግዴታ ይሆንባታል። እቺ ሴትዮ ምንድነው ግዴታ የሚሆንባት? በኋላ ላይ ቀዳእ ብቻ ነው የምታወጣው።
ከግብረ ስጋ ግንኙነት ውጭ ያሉ ማንኛውም የሚያስፈጥሩ ነገራቶች አንድ ሰው ካስፈጠረው በኋላ ላይ ረመዳን ሲያልቅ ቀዷ ብቻ ግዴታ ይሆንበታል ማለት ነው። ልክ እንደዚሁም ደግሞ ነፍሰ ጡር ሴት ወይንም ደግሞ የምታጠባ የሆነ ሴት፣ ነፍሰ ጡሯ ሴት ነፍሰ ጡር እያለች ልጄ ይጎዳል ብላ ሳይሆን ራሴ አልችልም እጎዳለሁ ብላ የምታፈጥር ከሆነ ለራሷ ፈርታ ይችን ሴትዮ ቀዷ ብቻ ነው ግዴታ የሚሆንባት ማለት ነው። ፊዳያ ግዴታ አይሆንባትም ወይም ደግሞ ሌላ ነገር ግዴታ አይሆንባትም። ልክ እንደዚህ ሁሉ የምታጠባ የሆነ ሴት ልጄ ወተቱን ያንሰዋል እኔ ከጾምኩኝ ወይም ደግሞ ልጄ ይጎዳል ልጄን ይርበዋል ብላ ሳይሆን ለራሷ እጎዳለሁ ወይም ደግሞ አልችልም ብላ ለራሷ ለግሏ ፈርታ ከሆነ ያፈጠረችው ይችም ሴት ቀዷ ብቻ ነው ከረመዳን በኋላ ግዴታ የሚሆንባት ማለት ነው። ታዲያ ቀዷና እንደዚህ ካየን ቀዷና ፊዳያ ግዴታ የሚሆንባቸው ሰዎች እነማን ናቸው የሚለውን ደግሞ አጠር አድርገን እናያለን። ቀዷና ፊዳያ ግዴታ የሚሆንባቸው ሰዎች ረመዳን ላይ ወይም ደግሞ ረመዳን ጾም ላይ አንዲት ነፍሰ ጡር ሴት ለራሷ ሳይሆን ሆዷ ውስጥ ያለው ጽንስ ይጎዳል ወይም ደግሞ እሱን እጎዳዋለሁ ብላ አስባ ለልጇ አስባ ከሆነ ያፈጠረችው እቺ ሴትዮ ቀዷ ከፊዳያ ጋር ግዴታ ይሆንባታል ማለት ነው። ፊዳያ ብሎ ማለት ምን ማለት ነው? በአንድ ሀገር ላይ ማለት ነው የሚኖሩ ሰዎች አብዛኛውን ጊዜ ቁት አድርገው ወይም ደግሞ ቀለብ አድርገው ከሚይዙት ከሆነ እህል ትክክለኛ ወይም ደግሞ ሙዕተዲል በሆነ እጅ ማለት ነው አንዳንድ እጅ ወይም ደግሞ አንድ ሰዕ በነቢያችን ዓለይሂ ሰላቱ ወሰላም ጊዜ አንድ ሙድ እህል ለእያንዳንዱ ቀን ታወጣለች ማለት ነው። ይሄ ፊዳያ ይባላል ማለት ነው። መሰለን 7 ቀን ወይም ደግሞ ወር ሙሉ ከሆነ ሴትዮ ያልጾመችው ወይም ደግሞ ነፍሰ ጡር ሴትዮ ያልጾመችው ምን ግዴታ ይሆንባታል? እያንዳንዱን ቀን ቀዷ ታወጣለች። እያንዳንዱ ቀን ስትጾም ደግሞ ፊዳያ አንዳንድ ሙድ ሙዕተድል በሆነ መካከለኛ በሆነ እጅ አንዳንድ ሀገሩ ላይ አብዛኛውን ጊዜ ሰዎች ቀለብ አድርገው የያዙትን ለሚስኪኖች፣ ለድሆች ለሆኑ ሰዎች ለነዛ ሰዎች ምን ታደርጋለች ማለት ነው? ትሰጣለች ማለት ነው። ልክ እንደዚሁም የወለደች ሴት፣ የምታጠባ የሆነ ሴት እንደዚሁም ልጄ ወተት ያንሰዋል ወይም ደግሞ ልጄ አይጠግብልኝም፣ ልጄ ይጎዳል፣ ይራባል ብላ ፈርታ ከሆነ ለራሷ ሳይሆን ለልጇ ይችን ሴትዮ ማፍጠር ትችላለች። አፍጥራ ግን እች ሴትዮ በዚህ ምክንያት ከሆነ ያፈጠረችው ቀዷ ግዴታ ይሆንባታል። ልክ እንደዚሁም ደግሞ ፊዳያ ግዴታ ይሆንባታል። ፊዳያው አሁን ቀደም ብለን የጠቀስነው ማለት ነው። ልክ እንደዚሁም ደግሞ ፊዳያና ቀዷ ግዴታ ከሚሆንበት ሰዎች መካከል አሁንም የባለፈውን አመት ረመዳን ማለትም መሰለን የባለፈው አመት ረመዳንን አንድ ሴት ከእስካሁን በጠቀስናቸው ምክንያቶች ሳትጾም ቀረች። ለምሳሌ ነፍሰ ጡር ነበረች፣ ለራሷ ፈርታ፣ አው ደግሞ ቀለል እንድላችሁ ሐይድ ላይ የነበረ ሴት በሐይድ ምክንያት አፍጥራ ቀዷውን ሳታወጣ ይሄኛው ረመዳን ገባባት። የዛኛውን ቀዷ ሳትጨርስ ወይም ደግሞ ሳታወጣ ይሄኛው ረመዳን ከገባባት ምን ሆነ ማለት ነው? አንድ ረመዳን አሳለፈች። ከዚህኛው ረመዳን በኋላ ልጹም ብትል ቀዷ መዐል ፊዳያ ግዴታ ይሆንባታል ማለት ነው። ማለትም አንዳንድ ቀን ስትጾም ቀኑ አይጨመርም፣ ያው ቀን ነው። 7 ቀን ከሆነ ያፈጠረችው 7 ቀን ነው። 8 ቀን ከሆነ 8 ቀን ነው። ነገር ግን ፊዳያ ትጨምራለች። ፊዳያ ማለትም አሁንም ቅድም ላይ እንደጠቀስነው ሙዕተድል በሆነ እጅ ሀገሩ ላይ አብዛኛውን ሰዎች ቀለብ አድርገው ከያዙት ለእያንዳንዱ ቀን አንዳንድ ሙድ እህል ምን ታደርጋለች ማለት ነው? ትሰጣለች ማለት ነው። ስለዚህ ቀዷና ፊዳያ ግዴታ የሚሆንባቸው ሰዎች እነዚህ ናቸው። ቀዷ ብቻ ግዴታ የሚሆንባቸው ሰዎች ደግሞ ቀደም ብለን የዘረዘርናቸውና የጠቀስናቸው ማለት ነው። ልክ እንደዚሁም ደግሞ ፊዳያ ብቻ ቀዷ ሳይሆን ፊዳያ ብቻ መስጠት የሚችሉ ሰዎች አሉ። እነዛ ሰዎች እነማን ናቸው? ሁለት አይነት ሰዎች ናቸው። አንደኛው አጅዝ ነው ወይም ደግሞ እርጅና ላይ ያለ ሰው ወይም ደግሞ ትልቅ ሰው ማለት ነው። በእድሜ እድሜ ጠገብ ሰው ወይም ደግሞ መጾም ያ ሰውዬ የማይችል የሆነ ሰው፣ በጣም ያረጀ ሰው ከሆነ፣ ሽማግሌ ከሆነ ይሄ ሰውዬ ለእያንዳንዷ ቀን ፊዳያ ይሰጣል። ነገር ግን ጾም ግዴታ አይሆንበትም ማለት ነው። ቀዷም ግዴታ አይሆንበትም። ልክ እንደዚሁም የታመመ ሰው ይድናል ተብሎ የማይታሰብ ከሆነ፣ በጣም ታሞ ይሄ ሰውዬ ዛሬ ነገ ይሞታል እየተባለ የሚወራለት የሆነ ሰው ከሆነ ይሄ ሰውዬ ፊዳያ ብቻ ነው ግዴታ የሚሆንበት፣ ቀዷ አውጣ ተብሎ አይባልም ማለት ነው። ልክ እንደዚሁ ቀዷ ማዕል ከፋራ ግዴታ የሚሆንበትን ሰው አለ። ቀዷና ከፋራ ማለት ነው። ይሄ ሰው ማን ነው የሚለውን ስናይ በረመዳን እያወቀ እያስታወሰ ጾመኛ መሆኑን ሐራም መሆኑንም ልቡ እያወቀና እያመነ ከሚስቱ ጋር ጅማዕ ያደረገ ወይም ደግሞ የግብረ ስጋ ግንኙነት የፈጸመ የሆነ ሰው ይሄ ሰውዬ አንድ ቀን ቀዳ ያወጣል፣ እንደዚሁም ደግሞ ከፋራ ግዴታ ይሆንበታል።
ከፋራው ምንድን ነው? እሱ ጋር ባሪያ ካለች፣ ቤቱ ባሪያ ካለች ያችን ባሪያ ነፃ ያወጣታል፣ ሑር ይላታል ማለት ነው። ይህንን ማድረግ ካልቻለ ወይም ደግሞ ከቤቱ ባሪያ ካላገኘና ነፃ ማውጣት ካልቻለ ደግሞ 2 ወር ተከታታይ 2 ወሮችን ይጾማል ማለት ነው። አንድም ቀን ሳያቋርጥ። አሞት እንኳን አንድ ቀን ካቋረጠ ይህ ሰውዬ እስከ ዛሬ የጾመው ጾም ለምሳሌ 59 ቀን ጾሞ 60ኛው ቀን ላይ ሳይጾም ቢያፈጥር ይሄ ሰውዬ እንዳልጾመ ነው የሚቆጠረው እስከ ዛሬ። እንደገና አንድ ብሎ መጀመር አለበት ማለት ነው። ስለዚህ 60 ቀን አንድም እንኳ ክፍተት ሳያስቀር ወዲያውኑ ደግሞ ፈውረን ወዲያውኑ ቀዷ ማውጣት፣ ከፋራውን ማውጣት ወይም ደግሞ ይህን 60 ቀን መጾም ግዴታ ይሆንበታል ማለት ነው። ጾሙን የማይችል ከሆነ ደግሞ 60 ምስኪኖችን ለእያንዳንዱ ምስኪን አንዳንድ ሙድ ሀገሩ ላይ አብዛኛውን ጊዜ ሰዎች ቀለብ አድርገው ከሚይዙት ምግብ ማለት ነው ማብላት ወይም ደግሞ ለ60 ምስኪኖች መስጠት ግዴታ ይሆንበታል ማለት ነው። ኢንሻአላህ ለዛሬ እዚህ ላይ እናቆማለን። በቀጣይ ፕሮግራማችን ደግሞ በአዲስ ፕሮግራም እንገናኛለን። ይህንን ፕሮግራም ለሌሎች እንዲደርስ የበኩላችሁን አስተዋጽኦ ብታደርጉና share ብታደርጉት እናንተም እኛም ሁለታችንም ተጠቃሚዎች እንሆናለን። አጅራችን ይበዛል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።